እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ ከሱ ርቀህ ሰውን በዱንያ ሲፈጥር ለሰበብ ነውና።
አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የዛህራ ኢሳ YouTube channel ተከታታይ ቤተሰቦቼ፣ ውድ ሀገሮች ልጆች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም ከእኔ ጋር አልሐምዱሊላሂ ረቢል ዓለሚን ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት ሀገርና ቦታ የአላህ ሱብሓነሁ ወተዓላ ሰላምና እዝነት ጥበቃ ራህመት ሁሉ አይለያችሁ እያልኩኝ ልባዊ ምኞቴ ነው። ዛሬ ላይ የአላህ ሱብሓነሁ ወተዓላ ፍቃድ ሆኖም ተገናኝተናል። አልሐምዱሊላህ እሱም አልሐምዱሊላህ። ዛሬ ላይ ስንገናኝ ታዲያ እጅግ በጣም ደስ እያለኝ ነው ማለት ነው። ምክንያቱም ከውድ ቻናል ተከታታይ ቤተሰቦቼ ጋር እጅግ በጣም ደስ የሚልና አሪፍ ጊዜዎችን ስለምናሳልፍ ኢንሻአላህ እንደ አላህ ሱብሓነሁ ወተዓላ ፍቃድ እንግዲህ ያው ትንሽ ከቻናል ተከታታይ ቤተሰቦቼ ጋር ተራርቀናል፣ ጠፋ ብያለሁ። ነገር ግን እንደምታውቁት ያው የስራ ሁኔታ ትንሽ አልመቻችልኝ ብሎ ነው። ኢንሻአላህ ከዚህ በኋላ ላለማጥፋት አስባለሁ በአላህ ሱብሓነሁ ወተዓላ ፍቃድ። ዛሬ ላይ ታዲያ እጅግ አስፈላጊና ወሳኝ የሆነ ትምህርት ይዤላችሁ መጥቻለሁ። እሱም መሀላ ማብዛት ስነ ልቦናም ማህበራዊም አደጋ አለው። መሀላ ማብዛት ወደ ከባድ ጭንቀት ይወስዳል ማለት ነው። እና ምን ማለት ነው? ይሄንን ስንል መሀላ እንዴት ነው? በአሁኑ ሰዓት ብዙዎቻችን መሀላን እንደው ዝም ብለን እንዲያገኘን እንደ ቀልድ ነገር የምንጠቀመው ሰዎች አለን ማለት ነው። ስለዚህ መሀላ ምን አይነት ጉዳት አለው፣ ምን አይነት የከፋ ነው የሚለውን ኢንሻአላህ በአላህ ሱብሓነሁ ወተዓላ ፍቃድ እናያለን። ተከተሉኝ ማለት ነው። መልካም፣ መሀላ ማብዛት ስነ ልቦናዊም ወይም ማህበራዊ አደጋ አለው። መሀላ ማብዛት ወደ ከባድ ጭንቀት ይወስዳል። እውነትን ስማ፣ እውነትን ተናገር፣ እውነትን ኑር፣ የአእምሮ ሰላም ታገኛለህና ማለት ነው። መልካም፣ በሰዎች ለመታመን የግድ መፍጨርጨር የለብንም። ከኛ የሚጠበቀው ካደረሰን መቀበልና አለመቀበላቸው በእኛ ላይ ተጽዕኖ መፍጠሩ የለበትም። ትልቁ መታመን ለራስ ነው። ከምስክሮች ሁሉ ምስክራችን ደግሞ አምላክ ነው። አላህ ስለመታመን እንጂ በሰዎች ዘንድ ታማኝ ስለመባል ወይም ተቀባይነት ስለማግኘት ብለን ራሳችንን ማስጨነቅ ስህተት ነው። በዚህ ላይ ቁርጥ ያለ አቋም መያዝ ተገቢ ነው። የግድ እመኑን ብለን መሀላ አናብዛ ማለት ነው። ምክንያቱም ካመኑ ማመን አለባቸው፣ ካላመኑ ደግሞ ራሳችን ራሳችን እስከሆን ድረስ የምናውቀው ማለት ነው። ስለዚህ ለመታመን ራስህን ግዴታ ማሳመን አለብህ። አንቺም እንደዛ። ከዚህ ባሻገር ግን በመሀላ ሰበብ በርካታ የክፋት አላማዎችን የሚያስፈጽሙ እኩይ ሰዎች አሉ። እነዚህ ሰዎች ከባድ ውስጣዊ ደስታ ያጡ ናቸው። በምንም መልኩ በተንኮል ላይ ህይወትን የመሰረተ ሰው ደስተኛ መሆን አይችልም። ወይም ደስታውን በዛ ላይ በዛፍ ላይ እንደተኛ ምን ይመስላችኋል ማለት ነው? ሰው ቅጽበታዊ ነው ማለት ነው። በዛፍ ላይ እንደተኛ ሰው ቅጽበታዊ ነው። በውጭ ሲታዩ ስኬታማ ፍላጎታቸውን ያሳኩ ቢመስሉ እንኳን ራሳቸውን እየሸወዱት እንጂ ለራሳቸው ታምነው እውነቱን ቢመሰክሩ በስራቸው ብስጮች ናቸው ማለት ነው። ምናልባት ዛሬ ላይ መልካም ነገር ነው ብለው ሊያስቡ ይችላሉ። ግን መጨረሻው በጣም የከባድ የከፋ የማያምር ነው እና ይህ ከባድ የስነልቦና ቀውስ ሳያስተውሉት ቀስ በቀስ ወደ ከባድ የአእምሮ ጭንቀት መሻገሩ አይቀርም ማለት ነው። ራሳቸውን ከሚያጠፉ ሰዎች ብዙዎች ውስጣዊ መረጋጋት የማይታይባቸው ናቸው ማለት ነው። ብስጩና ጭንቀት፣ ድብርትና ተስፋ መቁረጥ የተጣባቸው ናቸው። ራሳቸውን ስለማያምኑት ሰዎች እንደሚያምኗቸው እርግጠኞች አይደሉም። ስለዚህ መደገፊያው መሀላ ሲያበዙ ይታያሉ ማለት ነው። የሚደርሱት ማህበራዊ ቀውስ ከፍተኛ ነው። እንግዲህ የሚያደርሱት ማህበራዊ ቀውሱ ደግሞ ከፍተኛ ነው። እንደው በሚሰሩበት ተቋም ታማኝ ባለመሆናቸው የሚያስከትሉት ኪሳራ ቀላል አይሆንም። በሰዎች መሀል ላይ የነበረ መልካም ግንኙነት በማደፍረስም ተጽዕኖ ያሳድራሉ። በዚህ ታጋሽና የተረጋጉ ሰዎች ጭምር ብስጩ ሊያደርጉ ይችላሉ። መሀላ በማብዛታቸውም ራሳቸውን አያምኑትም። መሀላቸው ደግሞ ያሰቡትን ስለማስፈጸሙ አያምኑም። ስለዚህ ሌላ ሴራ ይጸንሳሉ ማለት ነው። ሀሜት፣ አሉባልታ በተከበረው ቁርአን ከመሀላ ቀጥሎ የቀረበው የእኩይ ሰዎች መታያ ሀሜትና አሉባልታ ናቸው።
ሀሜትና አሉባልታ ማለት ነው። እንግዲህ ሀሜትና አሉባልታ ለትንሽም ለትልቁም እየማሉ ሀሳባቸውን ለማሳመን ይሞክራሉ። ይህ ብቻ ግን አይበቃቸውም። ሀሜትና አሉባልታን በስፋት በማሰራጨት ቃላቸው እውነት መስሎ እንዲታይ ለማድረግ የቻሉትን ሁሉ ሴራ ይሰራሉ። ከዚህ ነገር ደግሞ አላህ ሱብሓነሁ ወተዓላ ይጠብቀን ማለት ነው። የአብዱላህ ኢብኑ ሰሉል የሀሜት ከረጢት ከባድነት። የነቢዩ ሰለላሁ ዐለይሂ ወሰለም ሚስት በነበረችው አይሻ ረዲየላሁ ዐንሃ ላይ የክፋት ወሬ አስወራ። በዝሙት እንድትጠረጠር ሰፊ አሉባልታ እንዲነዛ አደረገ። ነገሩን የነቢዩን ልብ ሰበረ። ለሰማው ሁሉ አስደንጋጭ መርዶ ነበር። ሰሃቦች ስለተሰማው ነገር ማመን ቢያቅታቸውም የተፈጠረው ውዥንብር ግን አስጨናቂ ነበር። የአንዱ ታላቅ ነቢይ ህጋዊ ሚስት በዝሙት እንዲታማ ያደረገ ሴራ አቀናብሮ ማስወራት በእርግጥም አስደንጋጭ ከባድ ነው። የራሱን ሚስት በስነ ምግባር ያልቀረጸ መምህር ሌሎችን ስለማሰልጠን ቢያወራ እንዴት ይታመናል? በፍጹም ልናምነውም አንችልም። የተከታዮቻቸው እምነትና አዎንታዊ መልእክት የተነከረ ባይሆን ኖሮ ነቢዩን ሰለላሁ ዐለይሂ ወሰለም ለማጣጣል ከባድ የሀሜት ወሬ ነበር የተነዛው። ተወዳጁ መልእክተኛ ሰለላሁ ዐለይሂ ወሰለም የሀሜቱ ሁኔታ መከበድ ሚስቶቻቸውን እስኪጠራጠሩ አደናግሯቸውም ነበር። አላህ እውነቱን እስኪገልጥላቸው ስለማናገር እስከ መወሰን መድረሳቸው ስንሰማ የሀሜትን የበጎ ጠባሳ እንረዳለን። በመጨረሻ አላህ እውነቱን ስለነገራቸው ተረጋጉ። የሀሜተኛው አብዱላህ ኢብኑ ለሱል አፎን ሰሉል መናፈቃዊ ክፍተትን በግል ታወቀ። ሰሃቦች በዚህ የክፋት ጽንስ ፈጣሪ መናፈቅ ላይ አንዳች እርምጃ ስለሚወስዱ ቁርጥ አቋም ያዙ። የነቢዩን ጨምሮ የጠቅላይ ተከታታዮቻቸው ልብ የሰበረ የሐሰት ወሬ በመንዛቱ ስለፈጠረው እብለት ተገቢውን ቅጣት እንዲያገኙ ወሰኑ። መልእክተኛው ግን የተለዩ አቋም ነበር የያዙት። ይህ ከባድ ፈተና ወዳጅ በመጣስ እንዴት እናየዋለን? ይህ ከባድ ፈተና ወዳጅ ቢመጣስ እንዴት እናየዋለን? አላህ ይጠብቀን እንጂ ፈተናው ከባድ ነው። የገነባውን የስነ ምግባር አቋም ያው እዚህ ጋር በነገራችን ላይ ቤተሰቦቼ ማለት ነው ህፃን ልጆች ነበሩና እያሳቁኝ ነው ማለት ነው። በነገራችን ላይ ህፃን ልጆች በጣም ደስ ይላሉ። ስተዋቸው ሲጫወቱ ምናምን ሲቃለዱ በጣም ደስ የሚል እንትን አላቸውና ያው ለዛም ነው እያሳቁኝ ነው። አላህ ይጠብቀን እንጂ ፈተናው በጣም ከባድ ነው። የገነባነውን የስነ ምግባር አቋም ግን ጉዳዩን እንዴት እንደሚፈታው ጥቂት ፍታዎች እናስብ ማለት ነው። የትዳር አጋራቸውን ከገሌ ጋር ታየ ወይም ታየች የሚል ወሬ ሲደርሰን ወዲያው የሚሰማንን ስሜት እናስበው። ስለ ጉዳዩ ለማጣራት እናስባለን። ወሬውን ያመጡልን ሰዎች ለምን እንዲያወሩልን እናስተዋውላለን ወይስ በጎ በጎ ነገሮች ወደ አእምሯችን እየመላለስን መልካም ስሜት እንላበሳለን? ሰው ሀሜተኛ በዙሪያችን እስካሉ ምንም አይነት የክፋት ንድፍ ይዘውብን እንዲመጡ አናውቅም። ስለዚህ ሳይቃጠል በቅጠል እንዲሉ እንዲህ ያሉ ጉዳዮች መረዳት አለብን። በህይወታችን የምንማራቸው ቁም ነገሮች አደጋዎች በተፈጠሩብን ቁጥር መሆን የለበትም። ቀድመን ማዘጋጀት አለብን። በየጊዜው የማሰብና ማስተንተን፣ አላህን የማውሳትና የተወዳጁ መልእክተኛ ሰለላሁ ዐለይሂ ወሰለም የስነ ምግባር ፍላጎታችን እየፈተሽን ከራሳችን ጋር ለማቀናጀት ማለት ነው። እንግዲህ በቂ ጊዜ ሊኖረን ይገባል ማለት ነው። ስለዚህ ልብ ልትሉ ይገባል ማለት ነው። ውድ የቻናል ተከታታይ ቤተሰቦቼ ማለት ነው። መልካም፣ እንግዲህ ሌላው ደግሞ የምናየው ነገር ምንድን ነው? የምናየው ነገር ሰውን በፍጥነት ለማናደድ ሀሜት፣ ዘለፋና ማጥላላት ቅድሚያውን ተጽዕኖ ያሳድራል ማለት ነው። ሶስቱም በአምላክ ቃል ውስጥ የተገለጡ ሰይጣናዊ ጠባያት ናቸው። ካስተዋልናቸው ግን የሰው ልጅ በምድር ጥፋት እንዲጀምር መሰረትም ናቸው። የአባታችን አደም አለይሂ ሰላም የበኩር ልጅ ቃቢል ታናሽ ወንድሙን እንዲገድል የሰይጣን የማጥለሸት ሚና ይጠቀሳል። So ያንተ እኮ እጮኛ ቆንጆ አይደለችም፣ በኩር ሆነው ሳለ እንዴት ታናሽን ውቧን እንዲያገባ ተስማማለህ? በማለት ያሽኮሻኩሽለትን ሀሳብ ለስሜቱ በማቀበል ስለ አጥፊነት ያስብ ጀመር። በዚህ ዕለት አልፎ አዲስ ዕለት በመጣ ቁጥር ንዴት እየኖረ እየናረ እንዲመጣ እንዳረገበት በመጨረሻም የገዛ ወንድሙን ለመግደል በቃ።
ከክስተቱ በኋላ ሰይጣን ራቀው። ቃቢልም በመጨረሻም የገዛ ወንድሙን ለመግደል በቃ። ከክስተቱም በኋላ ሰይጣን ራቀውና ቃቢልም ደግሞ ወደ አእምሮ መመለስ ቻለ። በዚህ ጊዜ ነበር ታዲያ ሁለመናውን የጸጸት በተር የወጋው ማለት ነው። ጸጸቱን ግን የቱንም ያህል የጠለቀ ቢሆን ያደረሰውን ጥፋት አለመለሰለትም ነበር። ከዚያ ጊዜ ጀምሮ ያሉ ታሪኮች ስናስብ ከላይ ከቁርአን የምናያቸው ሶስት በኩር የከፋ ምግባር አለባቸው። በተደጋጋሚ እናገኛለን። ለስኬት የበቁ ሰዎች ስለ ምግባራቱ ቀድመው በማስተዋላቸው በጽናት አልፈዋቸዋል። ያላስተዋሉት ግን ከስኬት ከፍታ ወርደዋል ማለት ነው። ተወዳጁ ነቢይ ሰለላሁ ዐለይሂ ወሰለም የሃሜተኞችን ወራዳ ማንነት ባይረዱ ኖሮ በሐሜት ምክንያት ይወርድባቸው የነበረውን የማጠልሸት ናዳ ባልተቋቋሙት ነበር። ሐሜትና አሉባልታ የተንሰራፋበት ማህበረሰብ እርስ በርስ አይተማመንም። ጠንካራ ወንድማማችነት ወይም ደግሞ ማህበራዊ ህብረት መፍጠር እጅግ ከባድ ነው። በሙስሊሞች መሀል መናፍቃን ገብተው ነገሩን ካስፋፉት ደግሞ የኢስላም ውበት ይጠወልጋል። በኢስላም ታሪክ ሲታዩ አሳዛኝ ታሪካዊ ምሳሌዎችን መሀል ማለት ነው። የመጀመሪያው የዓለም ጦርነት የኢስላም ጠንካራ ህብረትና እሴት በከባዱ ሙይታል የኦቶማኖችንና ኃይል አቋም ማሸነፍ የተሳናቸው አውሮፓውያኑን ከአረቦች እምብርት ዘልቀው ስለ ቱርኮች ሐሜትና አሉባልታ አስፋፋ። በዚህም አረቦች ሙስሊም ቱርኮችን እንዲጠሉ አደረጉ። የአረብ ዘረኛ ፖለቲካም እንዲፈጠር አሉባልታው ጠንካራ መሰረት ጣለ። አረብ ሙስሊሞችን ከአውሮፓ ቅኝ ገዢዎች ጋር በማበር ሙስሊሞችን ወንድማማቾች የነበሩ ቱርኮችን ባልታሰበና ባልተጠበቀ ሴራ ተዋጉ ማለት ነው። በዚህ ከ6 ክፍለ ዘመናት በላይ ታላቅ የነበረው የኦቶማኖች ታሪክ እንዲንኮታኮት ትልቅ ተጽዕኖ ፈጠሩ። አረባውያን ሙስሊሞች ደግሞ በሰሩባቸው ያልተጠበቀ አደጋ የተበሳጩ ቱርካውያን የአረቦች ልማድ ጠሉ። አለባበሳቸውን ሳይቀር በሕግ ተቃውመው ከለከሉ። አዛን ሁሉ በቱርኮች የነበረበት ጊዜ ልብ ይላሉ። ሐሜትና አሉባልታ ወይም ደግሞ የሴራ መሐላ የሚያደርሰው አደጋ እስከዚህ አስፍቶ ማየት ይቻላል። ኦቶማን ቱርክ በኢስላም የኤምፓየር ታሪክ የመጨረሻው ዘመን ሲሆን ለዚህም ውድቀት ራሳቸውን ሙስሊሞች ተወቃሽ መሆናቸውን አሳዛኝ ክስተት ነው። እንዲህ እንዲሆን ታዲያ ሐሜት፣ ሴራ፣ አሉባልታና ማናወር እንግሊዛውያን ለአረቦች ስለ ቱርኮች መጥፎነት በሰፊው ያወራላቸው ነበር። ታላቁን የኢስላም ኢምፓየር ለመጣል በቅቷል። ለመጠቅለል ያህል የብስጭት አብይ መሰረቶች በሐሜት፣ አሉባልታ፣ ማናወር ላይ ይመሰረታሉ። ስለዚህ ይህንን ነገር ልብ ልንል ይገባል ማለት ነው። እህት ወንድሞቼ፣ ለዛሬው የነበረን ቆይታ ይህንን ቢመስልም ግን በቀጣዩ ደግሞ ሐሜት እንዲሁም ማናወር፣ ማጠልሸት ወይም ደግሞ መሐላ ማብዛት በስሩ ያሉትን ነገሮች ኢንሻአላህ ባላህ ሱብሃነሁ ወተዓላ ፍቃድ እየላችሁ የምመጣ ይሆናል ማለት ነው። እስከዛው ድረስ በሌላ ቪዲዮና ርዕስ እስከምንገናኝ ድረስ በዚሁ ልሰናበታችሁ እወዳለሁኝ። ስለዚህ የምንወዳት የምናከብራትና የምንሳሳላት እማማ ኢትዮጵያ ሀገራችን ለዘላለም ትኑር እያልኩኝ እንግዲህ ሳልወድ በጊዜ ከሰዓታችን እጥረት ጋር ልሰናበታችሁ። ወሰላሙ አለይኩም ወረህመቱላሂ ወበረከቱ። Bye bye።